ኢዩኤል አለማየሁ እባላለሁ። የ IT ባለሙያ ነኝ። ያው እንደ የካ መሬት management ተግብረናል ብለን ያስቀመጥነው አንድ system አለ። እሱ system ሶስት አይነት ተግባራቶች አሉት። አንደኛው አጠቃላይ በመሬት ስር ያሉ ማህደራቶችን ወደ አንድ መረጃ ቋት ውስጥ ማስገባት ወይም archive system የምንለው ስርዓት ነው። እሱም ስርዓት ይዞታው ይገልጻሉ ብለን የምናስባቸውን ማህደራቶችም scan አድርገን digitally ወደ ቋቱ እንዲገባ አድርገናል። ሁለተኛው archive ን በመጠቀም የአገልግሎት ፍሰቱን፣ አንድ customer አገልግሎት ሲጠይቅ የአገልግሎት ሂደቱን የሚከታተል case tracking የምንለው ሁለተኛ sub system ነው include ያደረግነው። ይሄ ምንድን ነው? አንድ ተገልጋይ አገልግሎት ፈልጎ እኛ ጋር ሲመጣ ከመረጃ desk ጀምሮ አገልግሎቱን አግኝቶ እስከየት ድረስ ያለውን track የምንከታተልበት ሂደት ነው። ሶስተኛው queue management ነው። ይሄ ቁጥር ወደዚህ መስኮት ሂድ ከሚለው ባሻገር የ case ኡ ወይም የጠየቀው አገልግሎትን status የሚከታተልበት display አዘጋጅተናል። So customer ኦቻችን ቁጭ ብለው በማረፊያ ወንበሮቻቸው ላይ ተቀምጠው የጠየቁት አገልግሎት status ምን ላይ እንደደረሰ ይከታተላሉ። ስለዚህ እያንዳንዱ ባለሙያ ምን ሰራ፣ የማንን case ምን አይነት ተግባር ፈጸመ የሚለውን ስለምናቅ the same thing customer ኣችንም ቁጭ ብሎ በ TV screen ኑ ላይ የአገልግሎት status ኡን የሚከታተልበት ሂደት ነው። ለዚህ ነው queue management ኡም እኛ በራሳችን system ለየት አድርገን እንደ አንድ module የሰራነው። ስለዚህ እነዚህ ሶስቱን system ኦች sub system ኦች ነው integrate አድርገን የሰራነው። ስለዚህ ማንም customer መጥቶ ለአንድ ባለሙያ ይሄ ያስተናግደኝ ይሄ ያስተናግደኝ የሚልበት ስርዓት የለም። Even ባለሙያዎቻችንም የሚፈልጉትን አገልግሎት ጥያቄ በራሳቸው ፈቃድ ማስተናገድ አይችሉም። System ኡ randomly ለሚገባው አካል ያላቸውን load እያየ፣ የ customer ቁጥር ብዛት እያየ፣ check እያደረገ፣ randomly distribution እየሰራ እየተከታተለ for the next ም ለ reporting በሚያመች መልኩ የሚሰራ ነው ይሄ case tracking ያልኩ። እና ለምሳሌ አበበ የሚባል customer ኣችን ከሆነ case ኡ እኔ ጋ የደረሰው፣ ፋይል የምፈልግ ከሆነ physical file ኡን ለ documentation ክፍል ፋይል እንዲወጣልኝ አዛለሁ። System ኡ ራሱ ለ documentation ክፍል inform ያደርጋቸዋል። እነሱ physical file ኡን ይዘው መጥተው ለእኔ አስረክበው አስፈርሞ ይዘው ይሄዳሉ። ይሄ አንድም ለእኔ አቅልሏል፣ ለ customer ኡም አቅልሏል። ድሮ የሚደረገው customer ኡ ራሱ ሄዶ ፋይል እንዲወጣለት ትግል ውስጥ ነበር የሚገባው። ከዛ ባሻገር ከፕላን ኮሚሽን እየተጠኑ የሚላኩ soft copy data ዎች አሉን፣ ወይም ደግሞ circular ኦች ሊሆን ይችላል። እነዚህ data ዎች ለእያንዳንዱ ባለሙያ አድለህ ጊዜ ይፈጅብሃል። እኛ system ኡ ላይ ምንድን ነው ያደረግነው? ቀጥታ server ኣችን ላይ በ system ኡ አማካኝነት dump እናደርጋለን። Then ሁሉም account ያላቸው ሲገቡ ቀድሞ inform ያደርጋቸዋል። እዛ ባሻገር any time መጥቶ የ case ኡ ያለበትን status ቢጠይቅ ማን ጋ እንዳለ፣ ምን ያህል ጊዜ እዛ ባለሙያ ጋር እንደቆየ የምናውቅበት ሂደት አለ። ስለዚህ customer ኦቻችን ቢያንስ ተረጋግተው አገልግሎት ጥያቄያቸውን የሚከታተሉበት ሂደት ፈጥሮላቸው። ሁለተኛ ከባለሙያዎች አንጻር ስንወስድ አሁን በፊት የሚያደርገው ቡድን መሪ ወይም ኃላፊ ነበረ ፋይል የሚያከፋፍለው። አሁን ግን system ኡ ነው የሚያከፋፍለው። System ኡ ሲያከፋፍል እንዳልኩ አንዱ የሚያውቀውን ለማስተናገድ የማያውቀውን ለመተው የሆነ የሆነ ነገሮች አሉ፣ ያው እንደምታውቀው መሬት ላይ። ስለዚህ በተሰጠህ system ኡ የሰጠህን customer ነው የምታስተናግደው። አንድ ባለሙያ እጁ ላይ ያቆያቸውን case ኦች ከ standard ኡ አንጻር check አድርጎ ይነግረናል system ኡ። Standard ኡ የሚለው 3 ቀን ነው፣ ይሄ case ግን የተጠናቀቀው በ5 ቀን ነው፣ በ10 ቀን ነው ብሎ inform ያደርጋል። Case ኡን ብቻ ሳይሆን ደግሞ inform የሚያደርግህ የትኛው ባለሙያ ጋር ነው የቆየው፣ ቴክኒክ ባለሙያ ጋር ነው፣ ህግ ባለሙያ ጋር ነው፣ ካርታ የሚፈርመው ባለሙያ ጋር ነው፣ የትኛው ጋር ነው የቆየው የሚለውንም inform ያደርጋል። እንዳልኩ በትውውቅ አትሰራም። አንድ ባለሙያ የሚያውቀውን ሰው ማስተናገድ አይችልም። ምክንያቱም system ኡ በሚልክለት መሰረት ስለሆነ የሚያደርገው። ሁለተኛ ኔትወርኮች አሉ። ያው መሬት ላይ እንደምታውቀው እኔ እና አንተ ከተግባባን እኔ ለአንተ ፋይል፣ ለምሳሌ እኔ ህግ ባለሙያ ሆኜ አንተ ቴክኒክ ባለሙያ ብትሆን ያንን ማህደር ለአንተ ነው የምሰጥህ። ኔትወርኮች አሉ። በዚህ system ስትሄድ ግን ኔትወርክ የሚባል አያውቅም። ከህግ ባለሙያ ወደ ቴክኒክ ልላክ ካልክ system ኡ በራሱ ወይ ለአበበ ወይ ለከበደ ወይ ለአለሙ ነው የሚሰጠው። ስለዚህ ይሄ በመሬት ላይ ያሉ ኔትወርኮችን፣ የሙስና ኔትወርኮችን solve ለማድረግ የራሱን አስተዋጽኦ ያደርጋል። ዝም ብለህ ሄደህ መዝገብ ቤት ፋይል አውጡልኝ ማለት አትችልም።
System ኡ ነው የሚያዝልህ። ስታዝም ለማን ለምን አገልግሎት ይሄ ሰውዬ መጥቶ ነው ፋይል የሚወጣልህ። Documentation ክፍሎች inform ያደርጋቸዋል system ኡ። እስከ 3 ቀን ድረስ ይሄ ፋይል ከቆየ blurred alarm ይሰጣቸዋል። ስለዚህ አንድ ፋይል አንድ customer አንድ ባለሙያ ጋር ለ3 ቀን ነው መቆየት ያለበት። ስለዚህ ያችን inform ስለሚያደርጋቸው system ኡ ቀጥታ መጥተው ከ3 ቀን እስካለፈ ድረስ ፋይሉን ይዘውብህ ነው የሚሄድ። ስለዚህ በጣም የሚዘጋቸው ብዙ ነገሮች አሉ። እሱን ሁሉ ታግለን እዚህ ላይ አድርሰነዋል።